ላችሁ ተማሪዎች፣ ዛሬ የምናየው የባዮሎጂን ትምህርት፣ ባዮሎጂ ከ10ኛ ክፍል የባዮሎጂ ትምህርት የመጀመሪያውን chapter ይሆናል ማለት ነው። Biology for grade 10፣ ከ10ኛ ክፍል የመጀመሪያውን chapter የባዮሎጂን እናያለን ማለት ነው። የመጀመሪያው chapter ባዮሎጂ ላይ የምናገኘው ስለ ባዮ ቴክኖሎጂ ይሆናል ማለት ነው። ባዮ ቴክኖሎጂ። ስለዚህ አሁን ምንድን ነው፣ what is biotechnology definition ኑን እያየን እንሄዳለን ማለት ነው። ባዮቴክኖሎጂ ምን ማለት ነው? Apply የሚደረግባቸው ቦታዎች ውስጥ ምን ምን አይነት ቦታዎች ላይ apply ይደረጋል የሚለውን ነገር እያየን እንሄዳለን ማለት ነው። በመጀመሪያ ባዮቴክኖሎጂ ማለት simply it is the use of microorganisms ማለት ነው። Organisms ምንድን ነው? እነዚህን microorganism ኦች ወይም ደግሞ ጥቃቅን ህይወት ያላቸውን ነገሮች እንጠቀማለን ነው። ምን ለማድረግ? To make things ማለት ነው። የምንፈልጋቸውን ነገሮች ለማምረት ወይም ደግሞ ለመስራት people are in need ማለት ነው። የሰው ልጅ የሚፈልጋቸውን ነገሮች፣ የተለያዩ ነገሮችን ለማምረት ወይም ለመስራት እንጠቀምበታለን ማለት ነው። ይሄንን የባዮቴክኖሎጂ ማለት it is simply it is the use of microorganism to make people are in need፣ የሰው ልጅ የሚፈልጋቸውን involving ምን፣ እዚህ ውስጥ ምን አለ? ለምሳሌ industrial production አለ ማለት ነው። ይሄ በኢንዱስትሪ ውስጥ በሚደረጉ የተለያዩ የማምረት ዘዴዎችን ተጠቅመን የምንሰራበት የባዮሎጂ አንድ sub branch ምን ይባላል ማለት ነው? ባዮቴክኖሎጂ ይባላል ማለት ነው። ስለዚህ ይሄን ያህል ስለ ባዮቴክኖሎጂ definition ካወራን ባዮቴክኖሎጂ ምንም ጥያቄ የለውም ለሰው ልጅ ህይወት ላይ በጣም አስፈላጊ ነው። It involves way of making and preserving foods። ለምሳሌ አሁን አንድም ምን ከምንጠቀማቸው apply ከምናደርግበት አንድም ቦታ አንዱ ምንድን ነው? In preserving of preservation of foods፣ ለምሳሌ ምግቦችን ለመጠበቅ፣ አሁን ለምሳሌ አቆይቶ እንትናቸው ሳይበላሽ ማለት ነው። ምግቦች ይዘታቸው ወይም ደግሞ content ኣቸው ሳይበላሽ አቆይቶ ይዞ ለመጠበቅ እንጠቀመናል። ከእንደገና ደግሞ for making alcohols፣ የአልኮልነት ይዘት ያላቸው መጠጦች፣ ለምሳሌ ይሄ in brewery፣ ለምሳሌ ይሄ የቢራ ፋብሪካዎች ላይ፣ brewery እዚህ ላይ እንጠቀመዋለን። ይሄ ቢራ ማምረት ላይ ምናምን እንጠቀመዋለን። ይሄን ባዮቴክኖሎጂ ማለት ነው። ይሄንን በ modern ስናየው ነው ይሄንን የምንጠቀመው። በ traditional application ም አለው ደግሞ፣ traditional ወይም ደግሞ በባህላዊም ደግሞ ስንጠቀመው traditional applications፣ traditionally ደግሞ ምን ምን ላይ እንጠቀመዋለን ወይም በባህል ባህላዊ በሆነ መንገድ ደግሞ የምንጠቀምበት ቦታ አለ። ይሄ traditional application ኖች ውስጥ ስናይ አንዱ ምንድን ነው? ለምሳሌ wine ለመስራት፣ making wines፣ wine፣ ወይንን ስናመርት ማለት ነው። Bread ዳቦን ስንሰራ and making cheese and yogurt ማለት ነው። Cheese በእኛ በተለምዶ በእኛ ሀገር የምግብ አጠራር አይብ የምንለው ማለት ነው። And yogurt የምንለው ምንድን ነው? እርጎ ማለት ነው። ይሄንን ስንሰራ እንጠቀመዋለን። ስለዚህ ባዮቴክኖሎጂ not only በ modern ወይም ደግሞ በዘመናዊው application ብቻ ሳይሆን በ traditionally ም እንጠቀመዋለን ማለት ነው። ለምሳሌ modern application ኖቹን ስናይ ያላየናቸውን modern application ኖች ወይም ደግሞ በዘመናዊ የሆነ አጠቃቀሙን ስናየው ለምሳሌ genetic engineering ላይ፣ genetic engineering ወይም ደግሞ የጂንን የማባዛት ስራ ላይ ማለት ነው። Genetic engineering፣ ይሄ genetic engineering ምንድን ነው? ለምሳሌ ጂኖችን አሁን ለምሳሌ ከአንድ ህይወት ካለው አካል ወይም ደግሞ ከተለያዩ plant ኦችም ሊሆን ይችላል፣ crop ኦች ወይም ከነሱ ጂን እየወሰድን ሌላ ጂን የምንፈጥርበት ማለት ነው። ለምሳሌ to change crops and animals, to change or transform crops and animals፣ የተለያዩ ጥራጥሬዎችን እና እንስሳዎችን። ለምሳሌ አሁን crop ኦች ላይ እዚህ ጋር ስናይ፣ crop ላይ ስናይ ለምሳሌ የተለያዩ ጥራጥሬዎችን በማደባለቅ አዲስ ዘር መፍጠር ማለት ነው።
Animals ላይ ለምሳሌ የተለያዩ ይሄ የቀንድ ከብቶች ላይ ምናምን ከአንዱ ዘር ይወሰድና ለየት ያለ ሁለቱንም እና ከ parent ኡ ሴሎች ሁለቱንም ለየት ያለ offspring ወይም ደግሞ ልጅ እንዲወለድ ወይም ደግሞ አዲስ ዘር እንዲፈጠር የምናደርግበት ብዙ ይሄ ከብዙ በጥቂቱ ነው apply የምናደርግባቸው። ለምሳሌ production of medicine ላይም አለ። ለምሳሌ production of medicines፣ የተለያዩ መድኃኒቶች ሲመረቱ ማለት ነው። Medicines መድኃኒት ማምረት ላይ እዚህ ላይ የምንጠቀምበታለን ማለት ነው። Helping provide new energy source ማለት ነው። To provide new energy source፣ አዲስ የኃይል አማራጮችን ለመፍጠር። ለምሳሌ ሁሌ እኛ የኃይል አማራጭ የምንፈጥረው ከ direct energy source ነው ወይም ቀጥታ ከሆነ ነገር ነው። ግን አንድ ነገር use ካረግነውም በኋላ፣ ከተጠቀምንበትም ከ direct ኡም በኋላ ከተጠቀምንበት በኋላ reprocess ተደርጎ አዲስ የ energy source የምንፈጥርበት አዳዲስ ቴክኖሎጂዎች እየመጡ ነው። ከዛ ውስጥ አንዱ ምንድን ነው? የፀሐይ ብርሃንን direct solar energy ን ተጠቅመን ከሱ ደግሞ በተዘዋዋሪ ሌላ energy የምናወጣበት አንድ means እንደሆነ ልክ ባዮቴክኖሎጂም የዚህን ያህል የተለያዩ energy source ኦችን መጠቀም ያስፈልገናል ማለት ነው። Biology is based on microbiology ማለት ነው። ባዮቴክኖሎጂ፣ ይሄ ባዮቴክኖሎጂ እስካሁን ያወራነው ዘይቤ is based on microbiology፣ በ microbiology ላይ depend ነው ማለት ነው። Depend ያደርጋል ባዮቴክኖሎጂ ማለት ነው። ማይክሮባዮሎጂ ደግሞ ስለምንድን ነው የሚያጠናው? It's microbiology, it is simply the study of microorganisms። ጥቃቅን ስለሆኑ ህይወት ስላላቸው ነገር የሚያጠና የሳይንስ ክፍል ምን ይባላል? ማይክሮባዮሎጂ ይባላል። ለምሳሌ tiny living፣ አሁን tiny ጥቃቅን የሆኑ tiny living organism ኦች ለምሳሌ እንያቸው። Tiny living organisms ለምሳሌ ጥቃቅን ከሆኑ ህይወት ካላቸው ነገሮች ውስጥ ለምሳሌ እንደ example ማን ማን አሉ? ባክቴሪያዎች አሉ፣ Bacterias አሉ፣ ቫይረሶች አሉ፣ ቫይረስ፣ fungi and protoctista protoctista ማለት ነው። እነዚህ ከ tiny የሆኑ ህይወት ካላቸው ነገሮች ውስጥ የምንመደባቸው ለምሳሌ ባክቴሪያ፣ ቫይረስ፣ fungi፣ protoctista እዚህ ውስጥም ስለዚህ በእነዚህ ላይ based ያደረገ ነው ማለት ነው። ባዮቴክኖሎጂ እነዚህ ላይ base ያደርጋል ወይም ደግሞ እነዚህ ላይ የተመሰረተ ነው ማለት ነው። ስለዚህ አሁን እስቲ እያንዳንዳቸውን እያየናቸው እንሂድ። ለምሳሌ ባክቴሪያ it's simply unicellular organism ማለት ነው። ባክቴሪያዎች organism ኦች ናቸው። በቃ organisms ባክቴሪያ የምንላቸው they are unicellular organism ኦች ናቸው። ወይም ደግሞ ሲፈጠሩ ከአንድ ሴል ወይም ደግሞ unicellular ማለት በአንድ cell form የሚደረጉ organism ኦች ናቸው ባክቴሪያዎች። ቫይረስ ደግሞ የምንላቸው sub microscopic infectious agent ናቸው። Sub microscopic ወይም ደግሞ በጣም ጥቃቅን የሆኑ ህይወት ያላቸው ነገሮች ሲሆኑ infectious ናቸው። የተለያየ በሽታን የሚያስተላልፉ ማለት ነው organism ኦች ናቸው ማለት ነው። Organisms, they are sub infectious organism። Sub microscopic ማለት በጣም ጥቃቅን የሆኑ ግን ዛት አር አንኤብል ቱ ግሮ ኦር ሪፕሮዲውስ አውትሳይድ ዘ ሆስት ሴል ማለት ነው። They are አንኤብል ቱ ግሮ ማደግ አይችሉም፣ and reproduce መራባትም አይችሉም። Reproduce when የት ማለት ነው ይሄ where? Outside, out of the host cell ማለት ነው። እዛ ጥገኛ ሆኖ እነሱ ከተቀመጡበት ዋና ሴል ውጪ host Host cell ማለት ዋናው ህይወት ያለው እነሱ ጥገኝነታቸውን የመረጡበት ሴል። ከዚህ ሴል ውጪ ምን ማድረግ አይችሉም፣ ማደግ አይችሉም ማለት ነው። እነዚህ ቫይረሶች ማለት ነው። ግን ምንድናቸው? They are sub micro infectious agent ናቸው፣ ወይም የሚያስተላልፉ፣ የተለያየ ነገር የሚያስተላልፉ agent ኦች ናቸው ማለት ነው። Fungi ዮች ደግሞ they are እነዚህ ምንድን ናቸው? Microscopic ናቸው። እነዚህ microscopic እነዚህ ምንድን ናቸው? ልክ እንደ ቫይረስ በጣም ጥቃቅን ሲሆኑ ዛት ካኖት ፎቶሲንቴሳይዝ፣ ዘይ ዱ ኖት ፎቶሲንቴሳይዝ ማለት ነው። Photosynthesize ማለት ምን ማለት ነው? Photosynthesis the production of foods ማለት ነው። ምግብ ማምረት ወይም ለራሳቸው የሚበሉትን ነገር ማምረት አይችሉም። And feed as a parasite or እንደ ጥገኛ sites እንደ ጥገኛ ማምረት አይችሉም ማለት ነው ምግባቸውን። እነዚህ fungi ዮች ሲሆኑ Protoctista የምንላቸው እነዚህ like bacteria they are unicellular organisms፣ ከ single cell ወይም ደግሞ unicellular organism ኦች ናቸው ማለት ነው። የሚፈጠሩት ከአንድ ሴል በተዋቀረ isms ነው ማለት ነው። እነዚህን ያው እንደ introduction ለማየት ስንሞክር ይሄን እናገኛለን ማለት ነው ከባዮሎጂ ማለት ነው። ስለዚህ ባዮቴክኖሎጂ various የሆኑ application ኖች አሉት ማለት ነው። በ modern ም ይሁን በ traditional way ብዙ application area ዎች አሉት ማለት ነው። ስለዚህ ግን እዚህ ጋር ስንል not all types of microorganisms ሁሉም microorganism ኦች used biotechnology፣ ሁሉም ባዮቴክኖሎጂን ተጠቅመዋል ማለት ግን አይደለም። ባዮቴክኖሎጂን apply ያደርጋሉ ማለት አይደለም። ሁሉም microorganism ኦች ቅድም ለማየት የሞከርናቸው ለምሳሌ እነ ቫይረስ፣ እነ protoctista፣ ባክቴሪያ፣ fungi እነዚህን የመሳሰሉት ማለት ነው። ይሄ ለማለት አይደለም። ግን although virus are being used more and more for genetic engineering፣ ለምሳሌ አሁን ቫይረስን ብናይ more of viruses ቫይረሶች more they are more applied፣ ብዙ ጊዜ የምንጠቀማቸው ምን ላይ ነው? In genetic engineering። ቅድም እንዳልነው የ genetic engineering ወይም ደግሞ ጂንን፣ የአንድን ጂን እየወሰድን የተለያዩ crop ኦችና animal ኦችን አዲስ ዘር እንፈጥርበታለን ያልነው የቴክኖሎጂ ክፍል ነው ማለት ነው። ሁሉም ስለዚህ ምንድን ነው ባዮቴክኖሎጂ ላይ ሁሉም microorganism ኦች ባዮቴክኖሎጂ ላይ apply ይደረጋሉ ለማለት አይደለም ማለት ነው። ይህን ያህል ስለ ባዮቴክኖሎጂ ካልን ቀጣይ ስለ traditional application ኖቹ እናያለን። ይሄ እንደ introduction ያህል ለዚህ ለዛሬው ይሄን ያህል ይበቃናል ማለት ነው እና አመሰግናለሁ።